አንዴ ይቅርታ አንድ ጊዜ፣ ምክንያቱም መልእክቶች በተደጋጋሚ እየመጡ ነው። ራማ already እየላክሽልኝ ነው። በጣም ከይቅርታ ጋር መግባት ትችያለሽ። መልእክቶች እየመጡ ነው። በቀጥታ የሊብሬውም የመጣው ከአንቺ ነው። እኔ ድራማ ሲበዛ ብዙ ጊዜ አይመቸኝም። ከመጣሽ ነይ ግቢ። እናንተ already ትናንት ከባለፈው እነዛ ድራማ ተጫወታችሁ፣ መልሶ እኛው ላይ ተሸክም ሆኖ መጣ። እንደገና እሱን ደግሞ ኃላፊነት ወስደን አስተካከልን። አሁን ደግሞ የመኪና ሊብሬውን መሉን እየላክሽልኝ ያለሽው አንቺ ነሽ። በቃ ከአቅሜ በላይ ስለሆነ ነው። እስካሁን አልገባኝም። ሲሆን የምትፈልጊው ወይም መተሽ ልታስረጅኝ የምትፈልጊው ነገር ካለ ነይ ግቢ፣ አሊያም ደግሞ እኔ የአንቺን መልእክቶች እየተቀበልኩኝ አሊያም ለሌላ ሰው ያንን መድረኮች አዘጋጁና ቀጥሉበት። ትናንትና ትልቅ መድረክ አግኝታችኋል። ኢቢኤስን የሚያክል ትልቅ ሚዲያ አንድ ላይ ተቀምጣችኋል። አሁን ግን it's over ለእኔ። ወይ በስነ ስርዓቱ group ኡ ያልፈረሰ group ነው ያለው። በአንቺ ስም የተቋቋመ እዛ ጋር ለአንቺ የነበሩ ሰዎች አሉ። እኔ አሁን ያልገባኝ አንድ ነገር ብቻ ነው። ያ ንብረት በእጃችሁ ላይ ከነበረ፣ ያ ነገር ካላችሁ እኛ ስራ ስምታት ለምን መዞር አስፈለገ? ለምን እንደዚህ? ሁለት ደግሞ አሁንም በግልጽ የምናገረው ይሄ ስሜት ከሆነ ያላችሁ የተሻለ መድረክ ይዘጋጅላችሁና ሌላ በተሻለ በትልቅ ቦታም ላይ ቅረቡና ተነጋገሩበት። እኔ አልገባኝም። በጣም ከይቅርታ ጋር ሸፋፍኖ መሄድ አልችልበትም። ራሴንም ማሳመም አልፈልግም። Already message ኦችሽ እየመጡ ያሉት ያንቺ ናቸው።
ከቻለች ትግባ። ምክንያቱም አዎ ለሕክምና እሱ እንረዳት የነበረው
ግቢና ያለው social media ው ላይ እየሰማሽኝ ስላለሽ ነው። ወንድምሽም እናትሽም
አለች አለች አለች። ህዊዬ ቀጥይ፣ እሺ ህዊ ቀጥይ፣ ጥረት በእናትሽ ያው
የምለው ትናንትና ያ ሁሉ ድራማ ይቅርታ ምናምን ብላ ዛሬ ደግሞ እዚህ ጋር ሌላ በአንተ በኩል የምታደርገው text ግን እኔ ግልጽ አልሆነልኝም።
ይኸው በቃ ፊት ለፊት ነው
በቃ ለምንድን ነው የዚህን ያህል ፋር አካሉን ቆርጦ ለሰጠ ሰው እንደዚህ ድራማ የምትሰራው?
የቆየ ነው። አሁን እጅ ላይ አለ፣ እጅ ላይ ምክንያቱም
እጄ ላይ የለም። ይሄኛው ራሱን ታርጋውን አምጥቼ በሌላ ሊብሬ በሌላ ሰው ስም መሆኑን አረጋግጣለሁ ከፈለጋችሁ።
እሱን እፈልጋለሁኝ። ምክንያቱም ትክክለኛ መረጃ ነው ያገኘሁትኝ፣ ላልፈው የምችለው አይደለም። በእኔ አንድ ነገር አለ።
አሁንም ማምጣት እችላለሁ። የሆነ 5 ደቂቃ 2 ደቂቃ ከሰጣችሁ ማምጣት እችላለሁ።
በቃ
አንድ ጥያቄ ግን አለኝ ፍቄ፣ አንድ ጥያቄ ግን አለኝ።
አንድ ቤት
ሊብሬ የላከው ሰው ለምን guest መጥቶ አይጠይቀውም?
እንዲገቡልኝ እፈልጋለሁኝ ከተቻለ። ግን አሁን እኔ አሁንም የምጠይቀው ምንድነው ለመሰላችሁ
Exactly, already እያዳመጡ ነው ብዬ ነው። ለምን መሰለህ ያንተንም አይምሮ ከሚረብሹ እያዳመጡ ነው፣ already እየተከታተሉ ነው። ሊብሬ የላከልህ ሰውዬ ለምን ራሱ መጥቶ እዚህ ጋር ወይም ለምን ራሷ መታ አትጠይቀውም? ይህን ጥያቄ Why በአንተ በኩል ለምን ይጠየቃል?
No ቤቲ
ቤቲ it's okay። አሁን እኮ ላሳያችሁ ይህንን በሌላ ሰው ላሳያችሁ እያለ ነው።
አንድ ጊዜ አንድ ጊዜ እኔ እዚህ ጋር ስናገር ምክንያታዊ ስለመሆን ነው።
አትጨርሱት።
ምክንያቱም ሲመጣ አንድ መረጃ ወይ የሆነ ነገር ሲመጣ በስነ ስርዓቱ ነው እኔ መስተናገድ አለበት ብዬ የማምነው። የትኛውም ቦታ ላይ ማንም ሰው ይሁን፣ እኔም ከሆንኩ ሀብቴም ከሆነ ማንም ሰው ሌላም ሰው ከሆነ ይሄ ነገር ሲመጣ አዎ በስሙ በሌላ ሰው ማለትም በሱ ባልሆነ ነገር ከሆነ ይሄንን በአግባቡ I know መልእክቱን እንዳስተላልፍ ወይ እንድናገር ከሆነ በዛ ሀሳብ አይደለም። እኔ አሁን ይሄንን በእርግጠኝነት ነገ ከነገ ወዲያ በአንድ ላይ በህይወት ውስጥ በሆነ መንገድ ላይ ሰዎች አብረው ሊሆኑ የሚችሉባቸው ነገሮች አሉ። ይሄ ከመጣ ግን መረጃ ከመጣ ፊት ለፊት አሁን የምጠይቀው ከደቂቃ በኋላ ወጥቼ እኔ እውነትን የምነግርህ ሀብቴ፣ አሁንም የማደርገው እዛ ጀርባ ላይ ያለ ወይም የተደረገ ሌላ በግለ ጉዳዮቹ ምናምን አያገባኝም። ከዚህ በፊትም ተናግሬያለሁ፣ ዛሬም ደግሜ ነው የምናገረው። ነገር ግን አሁን ባለህበት economically አንድ ሰው ችግር ላይ ካለ ወይ የሆነ ነገር ካለ ዛሬ ምስጋና ነው እኔ የመጣሁት። ባለፈው ስጠራ ስጋብዝ አንተንም ረዋማንም እኩል ነው የጠራሁት። Group ኡም ላይ ተናግሬያለሁ። ቤቴም መክፈት አልፈልግም ነበር። ቤቴም ላይ ምክንያት ስለነበረኝ፣ ምክንያቱም የማልፈልግ የነበረው በእኔም መጠየቅና መናገር የምፈልገው አንተንም ረዋማንም ስለነበረኝ ጥያቄውን ጠይቄያለሁ። አንተም በዛም ጊዜ አሁንም የመለስክልኝ መልስ ሰይፉ ላይም ቀርበህ ስትናገር ያቺ ጥያቄ ተጠይቃ ስለተመለሰች I'm proud። ለምን በረሃማ ፊት ነው የመለስከው? ኩላሊት ሸጠህላት ነው ወይ ተብሎ በተባለበት ሰዓት no ብላ መልሳል። እኛም እዚህ ጠይቄያለሁ። እኔ ያችን ጥያቄ አንስቻለሁ። ከዛ ውጭ ግን በፍቅር ላደረጋችሁት በባልና ሚስት መሃል፣ በጓደኝነት መሃል፣ በቤተሰብ መሃል የተፈጠረው ነገር ያ የኛ አይደለም፣ የኔ የፍቄ ኖርዌይ ችግሬም አይደለም። ያኔ መተህ ደግሞ በተናገርከው አክብረኸኝ እዚህ ጋር መተህ፣ ምክንያቱም በወቅቱ ብዙ ሰዎችን እባካችሁ ቤት ክፈቱ ብያለሁ፣ አልተደረገም። አክብረህ መተህ በተናገርከው እሷም ከቤተሰቦቹ አንድ ሰው ቢመጣ ደስ ይለኝ ነበር። ዛሬም ጭምር ነው የማወራው እኔ አሁንም ለምን አደባባይ ቁጭ ብለን ቲክቶክ ላይ ያለን ሰው ስለ ማርያም፣ ስለ እግዚአብሔር፣ ስለ አላህ ብለን ለምነናል። በጌታ ይሁንባችሁ ብለን ለምን ደክሞናል። ዛሬ ልክ አሁን gift ያላችሁ
Mute ነህ።
ሀብቴ ማሳየት ትችላለህ። ለምን የሰው document ስለሆነ፣ document መረጃ ስለሆነ ብዬ ስለማምን ነው። Okay፣ በዛው ታርጋ ያለ ማለት ነው። Okay።
በቃ ይበቃል።
እንግዲህ እኛ ያለነው by the way እዚህ ላይ ግልጽ የሆነ ነገር መኖር ስላለበት ነው። መኪና ቢኖረው፣ እኔ መኪና አይደለም አውሮፕላን ቢኖረው ችግር የለብኝም። ነገር ግን መኪና በቀን የሚያስገባ ከ1500 ብር በላይ ያለው ለምንድን ነው ቤት ኪራይ የሚከፍለው? ርቦት ባለፈው ስራ ላይ ነበርኩኝ። ነገር ግን ያንን ገንዘብ በማይሆን ነገር ስለማጠፋው ተቸግሬ ወጥቻለሁ። አሁን መልካም ጓደኞች by the way ብዙ ጊዜ ከወደቅን በኋላ ነው ብዙዎች እኛን ወይኔ ሲያሳዝን ምናምን ለማለት የምንቸኩለው። የሰው ልጅ ሲነሳ መደገፍ አንፈልግም። እኔ by the way አይደለም መኪና አውሮፕላን ኖሮት እንደው ሌላ ነገር ፈልጎ እዚህ ጋር ሰው ማገዝ የምችለው ያ ነገር እርግጠኛ ከሆነ አዎ። ነገር ግን የማደርገው አንድና አንድ ከዚህ ከምስኪን ከሆነም ከእያንዳንዱ ሰው 100ና 200 ካለው ላይ ቀንሶ 100 ድርሃም 200 ድርሃም የሚል መልካም ሰውን በሚያሳዝን ሁኔታ ጠይቄ ሌላ ነገር እንጂ መብት አለው። ይሄ ልጅ ቲክቶክ አለው፣ ገብቶ እየተሳደበ እየተናገረ የደረሰበትን መከራ እያወራ በሺህ በሚሊዮን የሚቆጠር gift መሰብሰብ ይችላል። ማንም ሰው ፈቅዶ ነው። አሁን እዚህ ጋር መታችሁ የምትሰጡት ፈቅዳችሁ ነው። ያማ
ለሀብትሽና ለሩሃማ አድርሱልኝ። ለሁለቱ ብቻ ነው የምታደርሱልኝ። ለማንኛውም ከሀብትሽ ስጀምር በመጀመሪያ ልብህን በጣም ቀንቼበታለሁ። አልዋሽም፣ ልብህን ቀንቼበታለሁ። እኔ እንደዛ አላረግም። ልብህን ቀንቼበታለሁ። አብዛኛው ወንዶች ላይ የማይታይ ነገር ነው። ትንሽ ወንዶች የሚያደርጉት ድርጊት ነው። በጣም የሚገርም ልብ ነው ያለ። በዚህ ዘመን ኩላሊት መስጠት የማይታሰብ ነው። ያን ልብህን እውነት እስከ መጨረሻው አይንሳህ ነው ምለው። So በዛ ላይ ምንም ጥያቄ የለኝም ሀብትሽ፣ ማንም አያደርገውም። እንዳልኩ እዛ live ላይም ተገናኝተን ነግሬሃለሁ። ፍቄ ጋር live ላይ ተገናኝተን በራስ በአካል ነገር I mean live ላይ ነግሬሃለሁ። ፊልም ላይ ካልሆነ በስተቀር በአካል እኔ አላየውም። ፊልም ላይ አይተነዋል። ስለዚህ ይሄን ያደረክ፣ የሚገርም ነገር ያደረክ ልጅ፣ ትንግርት የሆነ ነገር ያደረክ ልጅ፣ እቺን ጓደኛህን ኩላሊትን የሰጣትን ልጅ ሌሎች ነገሮች ይቅርታ ለማለት እንዴት ልብ ደከመ ብዬ እዛ ጠይቄሃለሁ። አሁን ጥያቄ አይደለም። እኔ ያው በትርፍ ጊዜ ነብይነት እተነብያለሁ። ለአንተ የሚጠቅም የምሬ ነው የምልህ። ነገ ታስታውሰኛለህ፣ ነገ ታስታውሰኛለህ። ይሄን ቪዲዮ አላጠፋውም። ለአንተ የሚጠቅምህ ልብ ኩላሊትን ለሰጣት ልጅ ወድሃት ኩላሊትን አንድ አካል እሷ ጋር ነው ያለው። ለሰጣት ልጅ አብረሃት ብትኖር በጣም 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 ትርፋማ ነህ፣ ትርፋማ ነህ። በቃ ብዙ ነገር ይቅርታ ማለት ትችላለህ፣ ብዙ ነገር ማለፍ ትችላለህ። ለምን የሰጠኸው ያደረግከው ነገር ግዙፍ ነገር ስለሆነ በትንሽ ነገር የሚደበቅ አይደለም። ይኸውልህ ሀብትሽ፣ ጥሩ ጥሩ friend ኦች ይኖረዋል ብዬ አስባለሁ። ጓደኞቹ የምትወዱት ከሆነ ይሄ ልጅ አብሮ ይኑር። እመኑኝ፣ መጨረሻ ላይ የሚያተርፈው ትርፋማ የሚሆነው አብሮ በመኖሩ ነው። ኩላሊት ሰጥቷል፣ ኩላሊት ተቀብላለች ሩሃማ። ይህንን አይነት ደግነት ሌላ ሴት ላይ አይሰራውም። ሰርቶታል እዚህ ምድር ላይ አንዴ መጽሐፍ ቅዱስ ላይ ያለ ነው ሁላ። ምን ልትሆን ሌላ ሰው ጋር life ይኖርሃል። ትልቁን ነገር አድርገሃል። ትልቁን ነገር ሰጥተህ፣ ሰው ናት እኮ መልአክ አይደለም ያገባው። ታጠፋለች። በይቅርታ አብረሃት ኑር። አንደኛ ይሄ ግርግር ያልፋል። ይሄ ምናምን ጫጫታው ይሄ ምናምን እንደ መልአክ የሚስል በሙሉ ያልፍና ነገ እንደገና አውሬ አድርጎ ይስላል። ስለዚህ ከእሷ ጋር ብትኖር ትጠቀማለህ። አንደኛ ወደ እሷ ልሂድ። ሩሃማ፣ የተሰጠሽ ነገር ተራ ነገር እንዳይመስልሽ። ዘመኑን ታውቂዋለሽ። በዚህ ዘመን ትልቅ ዓለም ላይ ውድ ስጦታ ተሰጥቶሻል። ስለወደደሽ ነው የሰጠሽ። ስለወደደሽ ሰጥቶሻል። እና አንቺ ያጠፋሻቸው ነገሮች ለቀጣይ ዘመንሽ እየካስሽው እንድትኖሪ ያስፈልግሻል። እየካስሽው መኖር አለብሽ። የአንቺ መኖር ከእግዚአብሔር በታች በሱ ኩላሊት ነው።
አንቺ ምን ያስረግጬ ምነግርሽ ስሜት ላይ ጓደኞች ምናምን እንደዚህ ጃዝ ብለውሽ ካልሆነ በስተቀር እንደዚህ ዓለምን ብትዞሪ የእሱን አይነት ወንድ በዳዲ ብትሄጂ አታገኝም። በዳዲ እንዲህ ብትንፏቀቂ የእሱን አይነት ወንድ አታገኝም። በዚህ ዘመን ኩላሊት የሚሰጥ ወንድ rare ነው አልኩሽ። ከ1000 አንድ ነው የሚገኘው። ስለዚህ የእሱን ነገር ስለያሽ የፈለገ ነገር ከአሁን በኋላ ጥፋት ያጠፋሽው አልፏል። ከአሁን በኋላ በይቅርታ ወደ እሱ ነይ። በይቅርታ ለምነሽው ብትመጪ ያዋጣሻል። ለምን ለአንቺ ህይወት መቀጠል ትልቁ ሚና የተጫወተልሽ ከፈጣሪ በታች እሱ ነው። ስለዚህ አጠፋሽ። አሁን እሱ የሚለው ነገር አለ። እሱን መጨረሻውን አላውቅም። ቴሌግራም እንዲያርጋለች ከከሌ ምናምን የሚባል ነገር አለ። እሱ በውስጥ ፍቱት። እኔ አይመለከተኝምም፣ አላየውምም፣ አላረጋገጥኩም። ሊሆንም ይችላል ላይሆንም ይችላል። ግን ሁለታችሁ ደግሞ የጋራ ነገር ልንገራችሁ። ነብይነቴ ደቅ ነው የምትለው አብራችሁ መኖራችሁ አይቀርም። የጊዜ ጉዳይ ነው። ይሄ የሚንኳኳው ነገር ሲያልቅ አብራችሁ ትኖራላችሁ። ወች ይሄ ቪዲዮ ይቀመጣል። ብትኖሩ ብልጥ ናችሁ፣ ትጠቀማላችሁ። እናንተ ብልጥ ብትሆኑ በዚህ ሰዓት ሰሞኑኛ ስለሆናችሁ topic ኣችሁ ታረቁ ቶሎ። ይህ ህዝብ በዚህ ሞራሉ በዚህ ሞቅታው ይርዳችሁ። ቤታችሁን የሆነ ነገር ይደጉማችሁ። ለቤታችሁ ገንዘብ የሚያስፈልጋችሁ ብልጡኑ ተጠቀሙ። አባቴ ከሳምንት በኋላ ማነሽ ሯማ ነው የምትባለው? ማን ነው ሀብታሙ ትባላል። በዚህ ሰዓት ብልጦናችሁ ታርቃችሁ አንድ ላይ ሆናችሁ ይህ ህዝብ ይርዳችሁ። ውጡ፣ ጊዜ ሳይፈጅ 3-4 ቀን በኋላ ባይዘ ሌላ ታሪክ ነው። ስለዚህ ታረቁና ኑ። አንተም የትም ብትሄድ እንደሱ አይነት ሴት አታገኝም። አንቺም የትም ብትሄድ የእሱን አይነት ወንድ በዳዲ ብትሄጂ አታገኝም። ሐቁን ነው የምነግርህ። ኩላሊት የሰጣት ስለወደድካት ነው። የተቀበልሽው ስለወደድሽው ነው። ገብቶሃል? ሰውም እኮ ሲቀበል ዝም ብሎ የሰው ኩላሊት አያስገባም። ውስጥ ውስጥ ስለወደድሽው ነው ኩላሊት የተቀበልሽው፣ ስለወደድካት ነው የሰጣት። ይሄ ኮሽታ ያልፋል አባቴ፣ ይሄ ምናምን ምናምን ያልፋል። ስለዚህ ሀብትሽ የሚገርም ስራ ሰርተሃል። እለፍ፣ በይቅርታ እለፍ። በይቅርታ ባናልፍ ኢትዮጵያ ዓለም ላይ አንድ ትዳር አይኖርም። ሁሉም በይቅርታ እየተላለፈ ነው። እንከንማ ከፈለከ አንድ ትዳር አይኖርም። ተመለሱ። ነቢይ ተሙ ነኝ።